ሰላም ውድ የኪዱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ክብሩ ይስፋ። እኔ በጣም ደህና ነኝ። ያው በሰማነው ነገር በጣም እጅግ እኔ አዝኛለሁ። አጋጣሚውም ልብ የሚሰብር ነው፣ የማይታመን ለማመንም የሚከብድ ነው። ለወንድማችን እግዚአብሔር ነፍሱን ይማረው፣ ከደጋጎቹ ጎን ያሳርፍልን። አሁን ላይ ተለምዷል፣ እንደ normal ም እያየነው ነው። አርቲስቶቻችን እንግዲህ ማዲንጎ ብቻ ሳይሆን ከዚህም በፊት ታምራትም መኪናውን እየነዳ ሄዶ ነው ሞተ የተባለው አረፈ የተባለው እና በጣም የሚከብድ ነገር ነው። እንዴት እንደሆነ እግዚአብሔር ይወቀው። ብቻ በጣም ይከብዳል። ለወዳጆቹ ለቤተሰቦቹ መጽናናትን እመኛለሁ። እናም ብዙ ነገር ያው በዚች 4 ቀን ውስጥ ብዙ የታዘብነው ነገር አለና አንደኛም ባህላችን ተረስቷል። እውነት ባህላችን በጣም እየተረሳ ነው። እንደዚህ አልነበርንም። እኔ እስከማውቀው ድረስ እንደዚህ አልነበርንም። ኢትዮጵያዊነት እኮ ስነ ስርዓት ስርዓት አለን እንዴ! ዩቲዩበሮች እኮ ሰው ራሱ መቀበር አልቻለም። ካሜራችሁን እንዴ በጣም ያሳፍራል። የእውነት ለሬሳ ራሱ ክብር መስጠት በቃ ክብር መስጠት አቁመናል። ለሬሳ ማለት ነው። የምር ድሮ ድሮ እኮ ሬሳ እንኳን ሲያልፍ እንቆም ነበር፣ ቆመን ነበር የምናሳልፈው። አሁን የእውነት በጣም ያሳፍራል፣ በጣም ያሳፍራል። ትልልቅ ሚዲያ ካላችሁ ሰዎች እንደዚህ አይጠበቅም፣ ዩቲዩበሮች ማለት ነው። እና ሰው ማልቀስ አልቻለም የእውነት። እሺ ሰው እንዴ አይኑ ስር እየገባችሁ ካሜራ ይዛችሁ ሰው ቤቱ ጋር ሀዘኑን ይግለጽ፣ ሰው ቤቱ ጋር እርሙን ያወጣ። የምር ይሄንን ነው የተረዳ ነው። እኔ ብቻ ሳልሆን ብዙ የሚዲያ ሰዎች ተናግረውታል ይሄንን ነገር። በቃ የሰው አይን ስር እየገባችሁ ቪዲዮ የምትቀርጹ ሰዎች ግን ምን አስባችሁ ነው? ስራችሁ እንደሆነ እናውቃለን። ስራም ቢሆን ደግሞ ቢያንስ ባህላችንን በማይጎዳ መልኩ ቢሆን ምን ችግር አለው? እውነት ያስተዛዝበናል። በጣም በጣም የታዘብኩት ነገር አለ። ማንኛውም ሰው እንደታዘበው ያው እኔም በግሌ ታዝቤያለሁ ይሄንን የሀገር የካሜራ ማዕት። እናንተ እንኳን እንዲህ ታዋቂ ስለሆነ ብቻ ነው እዛ እየሄዳችሁት እንጂ አንድ ደሃ የሆነ ሰው ጠርቷችሁ ይህንን ነገር ስራልኝ ቢሎ አትሄዱም። የትየለሌ ነው የምትጠሩት ብር ማለት ነው። ለምን ለበጎ ነገር አንጠቀመውም? እከሌ እንደዚህ ያለቀሰ፣ እከሌ እንደዚህ ያለቀሰ፣ እከሌ ምንድን ነው የሚያስብላችሁ እንደዚህ? እውነት እንደዚህ መንገብገብም ጥሩ አይደለም። በጣም ነው የሚያስተዛዝበው። በራሳችን ቢሆንስ የምር ፍትሀት እንኳን ማድረግ አልቻሉም እኮ ቄሶች። ፍትሀት እስኪለምኗችሁ ድረስ ወዳጅ አዝማድ ቤቱ ጋር ሄዶ አስክሬኑን ይሰናበት። እንዳለ የሞላው የካሜራ ማዕት ነው፣ የካሜራ ማዕት። ከዛ የሰው አይን ስር እየገባችሁ ነው ቪዲዮ ምንትን ምንትን የምትሉት እንዴ? ለምን እናንተ ገና ለገና ዶላራችሁን ትሰበስባላችሁና ሰው አያልቅስ፣ ሰው ሀዘኑን አይግለጽ። የምር አላስለቅሳላችሁ። ብቻ ይሄንን ግን ያው ትላልቅ የሚመለከታቸው አካሎች ጉዳዩን ቢያዩት ደስ ይለኛል። ይሄ የብዙሃኑ ጥያቄም ስለሆነ ማለት ነው። ሲቀጥል ባልተረጋገጠ ወሬ ደግሞ እንደዚህ ሆኖ እኮ ነው የሞተው፣ እንደዚህ ስለሆነ ነው። ምን ማረጋገጫ ሰማችሁና? ምንም የሰማነው ነገር የለም። የደም ናሙናው ወደ ውጭ እንደተላከ ነው እስካሁን ያለው መረጃ እንጂ detail የሞተበትን እንትን አልተናገሩም። ግን በቃ በትየለሌ በመሰለኝና በደሳለኝ ነው የምትጓዙት። ይህ ሁሉ ብር ለመሰብሰብ የምር በጣም አይነፋም። በጣም ነው የሚያስጠላው። ሲቀጥል ደግሞ አንዳንድ ሰዎች ቲክቶክ ላይ የታዘብኳችሁ ሰዎች አላችሁ፣ ያየሁትም በቃ ነገሩን ወደ ዘር ለመቀየር የምትጥሩ ሰዎች ግን እናንተ ጤነኞች ናችሁ? እግዚአብሔር ልቦናችሁን ይመልስላችሁ። በእውነት እግዚአብሔር ልቦና ይስጣችሁ ነው የምለው። ይህ ለወሬም የማይመች ነገር ነው። እያንዳንዱን የሚያውቀው ሀዘን የደረሰበት ብቻ ነው። እና እከሌ እንደዚህ አላለቀሰም፣ ልጅቷ እንደዚህ አላለቀሰችም፣ ልጅቷ ኧረ እንደ አይባልም እኮ ነውር ነው። በዛ ክስተት እኮ የተፈጠረው ነገር በቃ ድንጋጤ ነው። ሰው ደግሞ ድንጋጤ ሲደነግጥ ደግሞ ሰው ይፈዛል። ልጁ እንደዚህ አላለቀሰችም፣ ልጁ ምን ሆና ነው እንዴ? በቃ ስክሪኑ እንደተቀበረ ወደ ሀሜት ገባችሁ። ወደ ሀሜት ማለት ነው። ምን አገባችሁ? የራሳችሁ ኑሮ ለምን ደግሞ አትኖሩት? ቆይ እስከ መቼ ድረስ ነው እንደዚህ አንድ ነገር በተፈጠረ ቁጥር እንደዚህ እየዘበራረቅን የምንኖረው? ብቻ በጣም የሚያሳዝን ነገር ነው። በጣም ማለት ነው። ያየነውም የሰማነውም የሚያሳፍርም የሚገርምም ድርጊት ነው እየፈጸማችሁ ያላችሁት። እና ማስተዋሉን ብናስተውል ጥሩ ነው። ብናስተውል ማለት ነው። ካሜራ እንደዚህ አይደረግም ሲጀመር፣ በቃ አይደረግም። ሰው ያልቅስበት፣ ሀዘኑን ይግለጽበት። ከዛን እኮ ወይኔ እከሌ እንደዚህ ያለቀሰ፣ ወይኔ እከሌ እንደዚህ ተናፈጠ፣ ወይኔ እከሌ ይህንኑ ነው በቃ ይህንኑ ለማለት ነው ካሜራችሁን ደርድራችሁ እዛ ጋር የምትሄዱት እንጂ መቼም ጥሩ ነገር ለመስራት አይደለም። ለማስተላለፍ ትልልቅ ሚዲያ ያላቸው፣ ትልልቅ የቲቪ ሽፋን ያላቸው አካሎች አሉ አይደለ? እነሱ ይበቃሉ። ግን እናንተ ያልተጣራ ወሬ ይሄ በዚህ ሆነ እንደዚህ ሆነ እንትና እንደዚህ ያለቀሰ እንትና እንደዚህ ሆነ እንትና ተንከባለለ፣ በቃ ሰው ሲጀመር በቃ ልታስለቅሱ አልቻላችሁ። የሰው ዓይን ስር እየገባችሁ ኧረ በስመ አብ። እኔ ብዙ ፎቶዎችንም አየሁ፣ ብዙ ፎቶዎች ማለት ነው፣ ብዙ ፎቶዎች ብዙ ቪዲዮዎች አየሁ። እኔ እንጃ፣ እኔ በዛ ሰዓት እኔ በሆን ኖሮ በጥፊ ነበር የምላችሁ የምር እዛው እስከነ ካሜራችሁ ማለት ነው። ብቻ ግን እግዚአብሔር ልቦና ይስጠን። ቢያንስ የምንሰራበትን ነገር እንወቅ። ሁሉም ነገር ባህል አለን። እኛ ኢትዮጵያኖች ደግሞ ባህል አለን። ለሬሳም ክብር አለን። ስለዚህ እባካችሁ ባህላችንን ባናበላሽ ብናስተውል፣ በቃ ስራችሁ እንደሆነ እኮ እናውቃለን፣ ግን አግባብ ባለው መልኩ፣ ስነ ስርዓት ባለው መልኩ፣ ባህላችንን በማይጎዳ መልኩ፣ በማያስተዛዝበን መልኩ ቢሆን መልካም ነው እላለሁ። እና አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ለወንድማችን ነፍሱን ይማር፣ በአጸደ ገነት ያኑርልን። ለወዳጅ ዘመዶቹ መጽናናትን እመኛለሁ።